ብቻ ነው። በባለቤትነትም በፈጣሪነትም በማዘዝም በመመለክም ብቸኛ ጌታ ነው አላህ Subhanahu Wa Ta'ala። ስለዚህ ነብዩ አለይሂ ሰላቱ ወሰላም እንደገለጹልን የሰው ልጅ በእናት ሆድ ውስጥ አራት ነገሮችን ተሰጥቶት የዛ ጽንስ ሪዝቁ በጀት ማለት ነው። እንደዚሁም ደግሞ እድሜው የዛኔ ነው የሚወሰነው። እንደዚሁም ደግሞ ስራው። አራተኛው ሸቂዩን አም ሰዒድ፣ ይሄ ሰው ደግ ሰው ነው፣ ክፉ ሰው ነው፣ የጀነት ሰው ነው፣ የጀሃነም ሰው ነው። መላኢካው ከዛ በፊት አያውቅም። ሩህ ይዞ መጥቶ ሩህ ሲነፋባት ከሩህ ጋር እነዚህ አራቱ ይመዘገባሉ። ሰዓቷ መቁጠር ትጀምራለች። ሰዓት የሚቆጠረው ከዛ ጊዜ ጀምሮ ነው። ከዛ በፊት ሩህ የለውም። ሩህ ከገባበት ጊዜ ጀምሮ ሪዝቅህ ተጀምሯል። እድሜህ ቁልቁል ነው የሚጀመረው ማለት ነው። ቁልቁል ነው የሚቆጠረው። እንደዚሁም ደግሞ ስራህም በአንተ ላይ የሚጻፈው ከ15 ዓመት በኋላ ነው። ግን ምን እንደምትሰራ ተጽፏል። ምንድነህ? ክፉ ሰው ነው መጨረሻው ጀሃነም ላይ ነው የሚያበቃው። ደግ ሰው ነው መጨረሻው ጀነት ነው። አላህ Subhanahu Wa Ta'ala ከትቦታል። ለዚህ አሉ ነብዩ አለይሂ ሰላቱ ወሰላም اعلموا أن نفسا لن تموت حتى تستوفي رزقها፣ ሙሉ እስክትወስድ ድረስ የተጻፈላትን ሙሉ ለሙሉ consume እስካላደረገች ድረስ ማንም ነፍስ አትሞትም። ይመጣል ወደ እናንተ፣ እናንተ አይደለም ወደ ሪዝቁ የምትሄዱት። ያንን የተጻፈላችሁን ሪዝቅ ታዲያ በመዘግየቱ ምክንያት ተቻኩላችሁ ሐራም ውስጥ አትግቡ። ተቻኩላችሁ ሐራም ውስጥ አትግቡ። ይመጣል። ነብዩ ዓለይሂ ሰላቱ ወሰላም ኢነ አላህ ሁወ አልኻሊቅ አልራዚቅ አልቃቢድ አልባሲጥ አሉ። አላህ Subhanahu Wa Ta'ala 99 የሚያማምሩ ስሞችና ባህሪያቶች አሉ። ከነዛ ውስጥ እነዚህን አራቱን ጠቀሱልን ነብዩ ዓለይሂ ሰላቱ ወሰላም። አልኻሊቅ ፈጣሪው እሱ ነው። አልራዚቅ የሚረዝቀውም እሱ ነው። አልቃቢድ ያንንም ርዝቅ መልሶ የሚይዝብህ ማን ነው? እሱ ነው። አልባሲጥ የተሰጠህ ርዝቅ ደግሞ የሚያሰፋልህ ማን ነው? አላህ Subhanahu Wa Ta'ala ነው። ስለዚህ የርዝቅ መነሻ አላህ ነው። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን አለ አላህ Subhanahu Wa Ta'ala። ርዝቃችሁም ከሰማይ ነው፣ ቃል የተገባላችሁም ቀነቀጠሯችሁም የሚመጣው ከላይ ነው፣ ከዚህ አይደለም። ወይ ነው የአላህ ነው። ስዑዲ ይሄን ያህል ነዳጅ አለኝ፣ መሬት ይሄን ያህል አለኝ፣ አሜሪካ ይሄን ያህል ወርቅ አለን ምናምን፣ አንዱም የነሱ አይደለም። ይሄ ሁላ treasure የአላህ ነው። ولله خزائن السماوات፣ ለፈለገው ይሰጣል፣ ለፈለገው ደግሞ ይነሳዋል። እነዚህ ስዑዲዎች ዛሬ በዚህ ነዳጅ ያጣቀማቸው እዛ መሬታቸው ውስጥ ለሚሊዮኖች ዓመት የተቀመጠ ነዳጅ ነው። ነገር ግን እነዚህ ጀነሬሽኖች ይጠቀሙ ብሎ ለነዚህ ሰጠ። ከነሱ በፊት የነበሩት ወላጆቻቸው ሐጃጆች እዛ ሲሄዱ ቆመው ይለምኑ ነበረ። ከሌላ ሀገር የሚመጡ ሐጃጆችን ይለምናሉ። ለነዚህኞቹ ሰጠ ማለት ነው።
ከነዛኞቹ ያዘ አልቃቢድ ወልባሲጥ፣ ለነዚህ ደግሞ ለቀቀላቸው። እኛም ሀገር ነዳጅ አለ ምናምን ይሉናል አይደል? ይዞታል። ለማን እንደሚለቀው አናውቅም። የሚለቀቅበት ጊዜ ለነዛኞቹ ይለቃል አላህ። ስለፈለግከው አንተ ስለጓጓ አይደለም። ለሁ መቃሊዱ ሰማዋት ወልአርድ የብሱጡ ሪዝቀ ሊመን የሻኡ ወየቅዲር ኢነሁ ቢኩል ሸይኢን ዓሊም። የሰማያትና የምድር ድልቦች ቁልፉ በአላህ እጅ ነው ያለው። አሜሪካ እጅም አይደለም ያለው ናቸው ሲሉ ሰማለሁ። ለምን የኛ ይሄ ከወጣ የአረቦቹ ወደ ታችም ስለሆን የነሱንም ይዞ ስለሚመጣ እያለ አረቦችን የሚያማ አለ። ወይም ደግሞ አሜሪካኖች ናቸው እንዳይወጣ የከለከሉት፣ ቻይና ስለገባች እንደዚህ ስለሆነ እነዚህ ማውጣት አለብን፣ እነዚህ ስላሉ በቃ ያዙት። ቁልፉ አላህ እጅ ነው ያለው፣ ማንም እጅ አይደለም ያለው። እንደ ሙስሊም ከነዚህ ከምድራዊ ሰበቦች መውጣት መቻል አለብን። ዋናው ቁልፉ ማጋን ያለው የሪዝቅ አላህ እጅ ነው ያለው። ወሊላሂ ኸዛኢኑ ሰማዋቲ ለሁ መቃሊዱ ሰማዋቲ ወልአርድ፣ የሰማያትና የምድር ድልቦች ቁልፍ በማን እጅ ነው? በአላህ እጅ ነው፣ የሱ ናቸው። የብሱጡ ሪዝቀ ሊመን የሻ፣ ለፈለገው ሪዝቁን ያሰፋለታል አላህ በግለሰብም በማህበረሰብም ደረጃ። በግለሰብ ገና ሳይወለድ በእናቱ ሆድ ውስጥ ሆኖ ሚሊዮነር ሆኖ የሚወለድ አለ የለም? ቢሊዮነር ሆኖ የሚወለድ አለ። ገና ሲወለድ ይሄ ሰውዬ ሀብታም ነው፣ ምክንያቱም ቤተሰቦቹ የታጠቁ ናቸው። ለፈለገው አላህ ያሰፋለታል። በግልም እንደ ማህበረሰብም ደግሞ ሰፋ አድርጎ የሚሰጣቸው እንደ አውሮፓ፣ እንደ አሜሪካ፣ እንደ አውስትራሊያ የሚሰጣቸው። ወየቅድር ለፈለገው ደግሞ ጠባ ሰፋ የሚያደርግለት ሰው አለ። ሊያሰፋልህ አይችልም። አላህ የሰጠህን ደግሞ ማንም ሊያጠብብህ አይችልም። ይህንን እንደ ሙስሊም ማመንና መቀበል አለብን። ስለሆነም ሪዝቅ በአላህ እጅ ነው ካል፣ ከአላህ ነው የሚገኘው ካል፣ እንዴት ነው ይሄ አላህ ዘንዳ ያለው ሪዝቅ የምናገኘው? እንፈልጋለን አይደለም? ይሄ አላህ እኔ እጅ ነው ያለው ሪዝቅ ከኔ ዘንዳ ነው የሚመጣላችሁ ያለውን እንዴት ነው የምናገኘው? እንዴት ነውስ ደግሞ እንዲያሰፋልን የምናገኘው? እንዲሰፋልን የምናደርገው ሪዝቃችንን ማለት ነው። አንደኛ አላህ ሱብሓነሁ ወተዓላ በመፍራት ሪዝቅ ይገኛል። አላህን በመፍራት ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አሐበ አን ዩብሰጠ ለሁ ፊ ሪዝቂህ፣ ሪዝቁ እንዲሰፋለት የፈለገ፣ ወዩንሰአ ለሁ ፊ ዐጀሊህ፣ ሪዝቅ እንዲሰፋ እድሜ እንዲጨምርልህ ከፈለግ ፈልየተቂላህ አሉ፣ አላህን ይፍራ። ስለዚህ ተቅዋ አላህ፣ አላህን መፍራት የሪዝቅ ስፋት ማግኛ ነው። እንደዚሁም ደግሞ የእድሜ መርዘም ማግኛ ሰበብ ነው። ስለዚህ ወደ አላህ ፍራቻ መሸሽ አለብን ማለት ነው። የአላህ ፍራቻ ወይም ተቅዋላህ የሚባለው ምንድን ነው ታዲያ? የአላህ ፍራቻ ብሎ ማለት ተቅዋላህ በአጠቃላይ አላህ ያዘዘውን ነገሮች ላይ መገኘት፣ አላህ የከለከለውን ቦታ ላይ አለመገኘት፣ መራቅ። ይሄ ነው ተቅዋላህ። በህይወታችን ሙሉ ስንሄድ ጉዞ ወደ አላህ ነው የምንሄደው። በዚህ ወደ አላህ በምናደርገው ጉዞ ላይ ሁል ጊዜ በታዘዝንበት ቦታ መገኘት፣ ካልታዘዝንበት ቦታ ደግሞ መራቅን።
መስመርህ አድርገህ ከሄድክ ርዝቅ ይመጣልሃል። መምጣት ብቻ ሳይሆን ይሰፋልሃል። እድሜህንም አላህ ስብሓነሁ ወተዓላ ያረዝምልሃል። ህይወትህንም ጥሩ ህይወት ያደርግልሃል። እንደዚሁም ደግሞ የአላህን ስብሓነሁ ወተዓላ ርዝቅ ለማግኘት፣ ርዝቅ በሱ እጅ ነው ካልን፣ ለማግኘት ማግኛው መንገድ ሌላው እስትግፋር ማብዛት፣ ተውባ ማድረግ። የሰው ልጅ አጥፊ ነው። አላጠፋም ያለ ሰው ውሸታም በለው፣ ውሸታም በለው። ሁሉም ያጠፋል። ኩሉ በኒ አደም ኸጣ አሉ ነቢዩ ዓለይሂ ሰላቱ ሰላም። የተሻሉቱ ተውባ ሳይሆን ከጥፋታቸው የሚመለሱ፣ ያ አላህ ማረኝ የሚሉ እነዚህ የተሻሉ አጥፊዎች ይባላሉ። እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ ስብሓነሁ ወተዓላ ባሮቹ ባያጠፉ፣ ምንም ጥፋት ባያደርጉ፣ አጥፍቶ መልሶ ይቅርታን የሚለምኑ፣ ተውባ የሚያደርጉትን፣ እስትግፋር የሚያደርጉትን ይፈጥር ነበረ። ደግነቱ አጥፊዎች ነን። ደግነቱ አጥፊዎች ነን። ግን አጥፊዎች መሆናችን ብቻ ሳይሆን ተውባ ማድረጋችን ትልቅ ዒባዳ ነው። ተውባ ትልቅ ትልቅ ዒባዳ፣ አላህን የሚያስደሳ ዒባዳ ነው። ማበረታቻም ነው ለኛ። አጥፍተህ ከጥፋት በመመለስህ ርዝቅህን ያሰፋልሃል። ነቢዩላህ ኑህ ዓለይሂ ሰላም ለህዝቦቹ ያለውን አላህ በቁርአኑ ገለጸልን። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዓለይኩም ሚድራራ ወዩምዲድኩም ቢአምዋሊን ወበኒና ወየጅዐል ለኩም አንሃራ። አልኳቸው ጌታዬ ያ አላህ ስብሓነሁ ወተዓላ ለህዝቦቼ እስተግፊሩ ረበኩም፣ ጌታችሁን ምህረት ለምኑ፣ እስተግፊሩላህ በሉ፣ እስተግፊሩላህ በሉ። ዩርሲል ሰማአ ዓለይኩም ሚድራራ፣ ያንን ብታረጉ በብዛት ዝናብ እንዲዘንብላችሁ ያደርግላችኋል። አላህ ድርቅ አይመታችሁም። ዝናብ አንዱ ርዝቅ ነው። እርሻው ይበቅልልሃል፣ ወንዞች ይፈሳሉ፣ ከብቶች ይጠጣሉ። ርዝቅ ነው። ወዩምዲድኩም ቢአምዋል፣ በንብረትም ደግሞ ይጨምራችኋል። ወበኒን፣ ልጆችም ያበዛላችኋል። እስትግፋር። ልጅ አልወለደልኝም ብሎ ያለ ሰው እስትግፋር ያብዛ። ወዩምዲድኩም ቢአምዋሊ ወበኒን ያለው እስትግፋር። ወየጅዐል ለኩም አንሃራ፣ ወንዞቻችሁም ውሃ እንዲፈሱላችሁ ያደርግላችኋል። የምን ውጤት? እስትግፋር። ይህም ርዝቃችን እንዲሰፋ ከሚያደርጉልን ሰበቦች ውስጥ አንዱ ምንድን ነው? እስትግፋር፣ ተውባ ማድረግ። ነቢዩ ዓለይሂ ሰላቱ ሰላም ራሳቸው አዩሃ ናስ ቱቡ ኢለላሂ ወስተግፊሩ፣ እናንተ ሰዎች ወደ አላህ ተመልሳችሁ ተውባ አድርጉ፣ እስትግፋር ለምኑ። እኔ ራሴ ያሉ ነቢዩ ዓለይሂ ሰላቱ ሰላም በቀን 100 ጊዜ እስትግፋር አደርጋለሁ። አስተግፊሩላህ አስተግፊሩላህ። ማን? ነቢዩ ዓለይሂ ሰላቱ ወሰላም አላህ ያለፈውንም መጪውንም ወንጀልህን ምሬሃለሁ ያላቸው እስትግፋር ያደርጉ ነበረ። ሌላው ርዝቃችን እንዲሰፋልን ሰበብ አንዱ ለወላጆች ጥሩ መዋል፣ ቢሩል ዋሊደይን ይባላል። ለወላጆች ጥሩ መዋል፣ የገንዘብ እርዳታ ሲፈልጉ መርዳት፣ የ emotion ቅርበት ከፈለጉ ደግሞ emotion መስጠት፣ ፍቅር ከሆነ መውደድ ከሆነ በሚያስፈልጋቸው ሁኔታ እነሱ ጋር መሆን፣ ክብር መስጠት፣ በማህበረሰቡ ውስጥ አንተ ደረጃ ከፍ ያለ ሊሆን ይችላል። እነሱ ጋር ስትመጣ ግን ዝቅ ማለት፣ ለወላጆች ደግ መዋል ርዝቅን ከሚያሰፉ ነገሮች ውስጥ ነው። من أحب أن يمد له في عمره وأن يزاد له في رزقه فليبر والديه። ርዝቁ እንዲሰፋለት የፈለገ፣ እድሜ እንዲቀጥልለት የፈለገ ሰው ለወላጆች ጥሩ ይውላሉ፣ ጥሩ ይዋላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም የርዝቅ ማግኛ ብቻ ሳይሆን ማስፊያ። እኛ ሰዎች ስንባል በተወሰነ ገንዘብ የምንብቃቃ አይደለም። ባገኘን ቁጥር ሰፋ እንዲልልን ነው የምንፈልገው። እንዲሰፋልህ ከፈለግ ለወላጆችህ ጥሩ ዋል ይላል ነቢዩ ዓለይሂ ሰላቱ ወሰላም። ወኽፊድ ለሁማ ጀናሐ ዙል ሚን ረሕማ። አላህ በቁርአኑ ለወላጆችህ የመተናነስን ክንፍ አክንፍ። የመተናነስን ምንም አንተ ማህበረሰብ ውስጥ ቦታ ትልቅ ቢሆን እሳቸው ጋር ስትመጣ ተናነስ ነው። እንደዚሁም ደግሞ ለዘመድ ጥሩ መዋል፣ ዝምድናን መቀጠል። ለይሰ ልዋሲሉ ቢልሙካፊ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዝምድና ቀጣይ ብሎ ማለት ውለታ መላሽ ማለት አይደለም። አብዛኛው ሰው ውለታ መላሽ ነው። መጥቶ ሲጠይቁት እንዴ ትላንት ጠይቆናል፣ እኛም መሄድ አለብን፣ ይሄዳል። ከነገ ወዲያ መጥቶ ሲጠይቁት ተጠይቀናል፣ ሄደን እንጠይቅ። ሳይጠይቁት ዝም ብሎ ሄዶ የሚጠይቅ ሰው ሚስቱም ትቆጣዋለች። አንተ ምንድን ነህ አታፍርም እንዴ? እነሱ አይጠይቁ፣ አንተ ዝም ብለህ እንደዚህ የምትሄደው ለምንድን ነው? ክብርህን የማትጠብቀው? ክብርህን፣ ሱብሃንአላህ፣ ለምንድን ክብርህን የማትጠብቀው? ዝም ብለህ እያንጠለጠልክ የሰው ቤት የምትሄደው? ወንድሜ እኮ ነው፣ ወንድሜ ህዝብ ነው። መች መጥቶ ያውቃል እሱ? እንካ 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 ነው በቃ፣ እከክልኝ ልከክልህ። ይሄ ሸሪዓ አይደለም፣ ይሄ ዋሲል አይደለም አሉ ነብዩ ዓለይሂ ሰላም። ዝምድና ቀጣይ ብሎ ማለት እነሱ ሲቆርጡት እሱ የሚደርስ ማለት ነው አሉ ነብዩ ዓለይሂ ሰላቱ ሰላም። አለበለዚያ ሁሉም ሰው ውለታ መላሽ ነው። ሰው ወዶ ነው ሰርግ የሚያደርገው? ሰርግ የሚያደርጉት እኮ አብዛኞቹ እኔ ብዙ እጅ ያለው የሰው ላይ ሰው አለኝና እኔም ይመልሱልኝ፣ ይቺ ነች ቀኗ የምትመልሱበት። ውለታ መመላለስ ነውር እኮ ነው። ይቆጥራል ደግሞ ማነው አልመጣም፣ ማነው የመጣው፣ ማነው ምን አመጣ ይቆጥራል፣ ይመዘግባል። ከዛ ቂም ይይዛል። እገሌ አልመጣም፣ እኔ በሱ ስልክ ጊዜ እንደዚህ ነው ያደረኩት። ወላ ተምኑን ተስተክስር፣ ወላ ተምኑን ተስተክስር አለ አላህ ሱብሓነሁ። ለምን ጭማሪ ለማግኘት አትስጥ አለ አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። የኛ ባህል ግን ለማግኘት ነው የምንሰጠው፣ ለመመለስ። ይህ ሸሪዓዊ አይደለም። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። እኛ እኮ የምናበላችሁ ለአላህ ብለን ነው፣ ከእናንተ ግብረ መልስ ለማግኘት አይደለም። ስለዚህ thank you ም እንድትሉን አንፈልግም፣ ምንዳም እንድትሰጡን አንፈልግም። በዚህ መንፈስ ነው ሙእሚን መንቀሳቀስ ያለበት። ለሚስትህ፣ ለልጆችህ፣ ለጎረቤትህ፣ ለማንም የምታደርገውን ሊላህ ብለህ አድርግ። የእነሱ ግብረ መልስ ጥሩ ከሆነ አልሐምዱሊላህ፣ ክፉ ከሆነም አልሐምዱሊላህ። አንተ ቀድሞውኑ እሱን አይተህ ነው፣ የእሱን ትእዛዝ አግኝተህ ከእሱ ውዴታን ለማግኘት ነው፣ የእነሱን ግብረ መልስ ለማግኘት አይደለም። ስለዚህ ለዘመድ ጥሩ መዋል ርዝቅ ያሰፋል፣ እድሜም ይቀጥላል። ነቢዩ ዓለይሂ ሰላቱ ወሰላም መን ሰረሁ አን ዩብሰጠ ለሁ ፊ ሪዝቂህ፣ አሁንም ደገሟት፣ ርዝቁ እንዲሰፋለት የፈለገ፣ ወዩንሰአ ለሁ ፊ ዑምሪህ ፊ አተሪህ፣ እንደዚሁም ደግሞ እድሜው እንዲረዝምለት የፈለገ ፈልየስል ረሒማ፣ ዝምድናኑ ይቀጥል፣ ዝምድናውን ይቀጥላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ርዝቃችን እንዲሰፋልን አላህ እንዲያሰፋልን እኛም ለሌሎቹ ማስፋት።
በጣም ብዙ ሰዎች አሉ የጠበበባቸው፣ ያንተን ያህል የሰፋ የሌላቸው፣ ያንተን ያህል አታስፋላቸው። ነገር ግን በጣም የቸገረው በቀን አንድ ጊዜ የሚበላ ወይም ሁለት ጊዜ ሲበዛ የሚበላ ነው ያለው። በተለይ በአሁኑ ጊዜ ሰው። ስለዚህ በተለይ ልጆች ያሏቸው ቤተሰብ ልጅ ያለው በባዶ ሆድ ወደ ትምህርት ቤት የሚሄዱ ልጆች አሉ። ወላሂ ባዶ ሆድ የምትሰጥ የላትም እናት። እና ሂድ እስቲ ጓደኞችህ ያመጡ ይሆናል፣ ሂድ ምሳ ስትመጣ ታገኛለህ። ቁርስ ምንም አይደለም። ስትመለስ ምሳ አዘጋጅቼ እጠብቅሃለሁ። ሞራል መግባ ትለቀዋለች። ይሄዳል ትምህርት ቤት። አሉ እንደዚህ አዲስ አበባ ላይ ትልቁ ከተማ ላይ እነዚህን ምግብ ማብላት፣ ለተቸገረ እጅ መርዳት፣ የዒድ ዕለት ልጆች እዚህ የለበሱትን ምናምን ልብስ እንኳን ንጹሑን አጥብተህ ብትሰጣቸው ለነሱ ዒድ ነው። ከዓመት ዓመት አንድ ልብስ የሚለብሱ ልጆች አሉ፣ የሌላቸውም አሉ። ለነዚህ ለተቸገሩ እጅ መዘርጋት አላህ Subhanahu Wa Ta'ala ሪዝቅህን ያሰፋልሃል። ነብዩ አለይሂ ሰላቱ ወሰላም ጌታ አላህ Subhanahu Wa Ta'ala እንደዚህ አለ አሉ። የብሱጡ የደይህ ተባረከ ወተዓላ ወየቁል፣ እጁን ዘርግቶ አላህ Subhanahu Wa Ta'ala ይላል፣ መን ዩቅሪዱ ገይረ ማዕዱሚን ወላ ዘሉም፣ ማን ነው ያልቸገረውን ላልቸገረው ለማይበድል የሚያበድር? ያልቸገረው ማለት ያለው ሰው ማለት ነው። ላለው እንደዚሁም ደግሞ ለማይበድል የሚያበድር ማን ነው ይላል አላህ። ማንን ነው የሚያበድረው? ሀብታም አልዓሙዲ ዛሬ በዚህ በኩል ቢገባ እስቲ 10 ብር አበድር፣ ሀብታም ነው። ድሃ መጥቶ ደግሞ ብድር ካለ እኔ የለኝም ትላንትና ሚስቴ ምናምን ብለህ ውሸት ትዘባርቃለህ። ለምን? ድሃ ነው አይመልስም ብለሃል። ወይም ደግሞ ሀብታም ሆኖ በዳይ ነው፣ ይወስዳል፣ አይመልስም። ማንም የሚቀማው የለም፣ ብትከሰውም አታገኝም። እሱ አበድረኝ ብለህ የሚያበድረው ሰው አለ? አይ ሰው አይመልስም፣ የለኝም እኮ ምናምን ብለህ ነው የምታልፈው። ነገር ግን ያልቸገረው ሀብታም የሆነ ደግሞ በደል የማያውቅ ሰው እስቲ አበድረኝ ካለ 10,000 ብር ወረንካ 20 ብለህ ነው የምትሰጠው። ለምን? ይመልሳል ብለህ ስለምታውቅ፣ ይመልሳልን ብቻ ሳይሆን የበላይ አድርጎ ይሰጠኛል ብለህ። ይሄ ነው ጌታ አላህ Subhanahu Wa Ta'ala። አልቸገረውም፣ የሚበድልም አይደለም። እንካ ጌታ ይሄንን አበድሬሃለሁ ብለህ አንተ ለድሃ ስትሰጥ ዋጥ አድርጎ እዚህ ይላል እንደዚህም አላህ በፍጹም አብዝቶ ነው የሚሰጠህ፣ አብዝቶ ነው የሚሰጥህ አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ሰላም ቢላልን ምን አሉት? ያ ቢላል አንፊቅ ዩንፈቅ አለይክ፣ ስጥ ይሰጥሃል። ወላ ተኽሸ ሚን ዚል ዐርሽ ኢቅላላ፣ ከዐርሹ ባለቤት ከጌታ አላህ Subhanahu Wa Ta'ala እንደው ይቀንስብኛል ብለህ አትፍ። ሸይጣን በድህነት ያስፈራራችኋል። ቃል ኪዳኑን የሚያፈርስ አይደለም። አላህ በቁርአኑ ቁል ኢነ ረቢ የብሱጡ ሪዝቀ ሊመን የሻኡ ሚን ዒባዲሂ ወየቅዲሩ ለህ። በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነ ረቢ ጌታዬ አላህ Subhanahu Wa Ta'ala የብሱጡ ሪዝቀ ሊመን የሻእ ለፈለገው ምን ዒባዲህ ለፈለገው ከባሮቹ ሪዝቃቸውን ያሰፋላቸዋል። በነገራችን ላይ ሪዝቅ ለካፊሩ ለሙስሊሙ ይሰጣል። ሪዝቅ ማግኘት፣ ሰፊ ሪዝቅ ማግኘት የአላህ ውዴታ ምልክት ግን አይደለም። የአላህ ውዴታ ምልክት አይደለም። ወይም የሪዝቅ መጥበብ የአላህ ቁጣ ምልክትም አይደለም። ይሄ አላህ አዋቂ ስለሆነ ማን ለንብረት እንደሚመች ማን ንብረት እንደማይመቸው የሚያውቅ፣ ማንን በንብረት ምክንያት መፈተን እንዳለበትና ማንም ደግሞ በድህነት ምክንያት መፈተን ወተዓላ ወየቅዲር። ማንኛውንም ነገር ታዲያ እናንተ የለገሳችሁትን ፈሁወ ዩኽሊፉሁ ይተካላችኋል አለ አላህ ሱብሓነሁ ወተዓላ። አላህ ሲተካልህ አንድን በአንድ የሚተካ ጌታ አይደለም። አንድን በ10 የሚተካ ቢሆን እንጂ አነስተኛው ይሄ ነው ቸሩ አላህ ሱብሓነሁ ወተዓላ። ወሁወ ኸይሩ ራዚቂን፣ ከለጋሾች ሁላ አላህ ሱብሓነሁ ወተዓላ የተሻለው ለጋሽ ነው። ስሙ አራዚቅ የተባለ ጌታ፣ ኸይሩ ራዚቂን የተባለው ጌታ አላህ ሱብሓነሁ ወተዓላ አንድ ሰጥተህ አንድ ይተካልኛል አይደለም። አንድ ሰጥተህ አላህ ሱብሓነሁ ወተዓላ 10፣ 700 ሺህ አድርጎ የሚመልስልህ ጌታ ነው። በአኺራም ደግሞ አባዝቶ የሚሰጥህ ጌታ ነው። ሌላው ሪዝቃችንን ከሚያሰፉልን ጉዳዮች ውስጥ አንዱ ዱዓ ነው። መለመን፣ ሰውን አይደለም፣ አላህን መለመን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ያፍራል፣ አላህ ያፍራል። ምን ሲሆን? ባሪያው እጁን ዘርግቶ አላህን የለመነ ጊዜ ዜሮ ምንም ሳታገኝ እንድትመለስ ያፍራል። አንተ ስንቱን ነው እንዲዘርግቶ አላህ ይስጥህ ብለህ የመለስከው? አላህ ይስጥህ ማለት እንደውም ጥሩ ነው። ዞር በል ከዚህ ያልከው፣ ጥፋ ከዚህ ያልከው። አላህ ግን ያፍራል። ባሪያው እጁን ዘርግቶ ምንም ነገር እዛ ላይ ቁጭ ሳያደርግለት መመለስን ምን ያህል ያፍራል። ስለዚህ ይህን የዚህ አይነት ጌታ ካለ ለምን ሰውን ከምትለምን ዘርግተህ አገኘህም አላገኘህም ዘርግተህ ከአላህ ሱብሓነሁ ወተዓላ መለመኑ ይሻላል ከሰው። إن الله يستحيي أن يبسط إليه عبده يديه يسأله بهما خيرا فيردهما خائبين። ታዲያ ኸይር ነገር እስከለመንክ ድረስ፣ እገሌን ግደልልኝ ቅጠፍልኝ ሳይሆን ጥሩ ነገር እስከለመንክ ድረስ አላህ ሱብሓነሁ ወተዓላ ባዶ መመለስን ያፍራል ያችን እጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አብዝተን አላህን ሱብሓነሁ ወተዓላ መለመን ምን ያደርግልናል? ሪዝቃችንን ከሚያሰፉልን ጉዳዮች ነው። ዱዓ ደግሞ ቦታና ጊዜ ይፈልጋል። ቦታና ጊዜ፣ በሁሉም ጊዜ ዱዓ ማድረግ ይቻላል፣ በሁሉም ጊዜ። ነገር ግን የተወሰኑ ጊዜዎች በተወሰኑ ቦታዎች ደግሞ በተወሰኑ ሁኔታዎች ደግሞ የበለጠ ተቀባይነት አለው ዱዓ። ስጁድ ላይ ዱዓ መቅቡል ነው። أقرب ما يكون العبد من ربه وهو ساجد። ሰውየው ለጌታው በጣም ስጁድ ላይ እያለ ነው። የዛኔ ዱዓ አብዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ እንደዚሁም ጁምዓ ዕለት አንድ ሰዓት አለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰዓት አለች የሆነ ሰው ጾመኛ የሆነ ሰው እስኪያፈጥር ድረስ እና በሚያፈጥርበት ወቅት ረዥም ጊዜ ነው ዱዓ። እንደዚሁም ወላጅ ለልጁ የሚያደርገው ዱዓ መቅቡል ነው። ለልጄ ቅርስ አስቀምጥለታለሁ ከምትል ዱዓ አስቀምጥለት፣ ዱዓ አድርግለት። ያንተን ዱዓ መቅቡል አድርጎለታል ለዚህ ልጅ። ለምን ዱዓ ትሰስታለህ ለልጅ? በየሰላታችሁ በየዱዓችሁ ለልጆቻችሁ ዱዓ አድርጉ። ለልጆቻችን አላህ ልጆቻችንን ሳሊህ ያርግልን። አባት ለልጅ ዱዓኡል ጋኢብ ሊአኺ፣ ወንድም ለወንድሙ ሰውየው በሌለበት ዱዓ ሲደረግ እስቲ አሚን አሚን የሚለው ሳይሆን እሱ በሌለበት ሙሐመድን እንደዚህ ስጠው እንደዚህ አድርግለት ብዬ ዱዓ ሳረግለት ይሄ መቅቡል ነው። እንደዚሁም ዝናብ በሚዘንብበት ጊዜ ዱዓ ማድረግ፣ እንደዚሁም አሉ ነብዩ ዓለይሂ ሰላቱ ሰላም በየዕለቱ የሌሊት 2/3ኛው ካለፈ በኋላ 1/3ኛው ሲቀር ጌታ አላህ Subhanahu Wa Ta'ala የንዚሉ ኢላ ሰማይ ዱንያ፣ እሱን በሚመጥንና ለሱ ደረጃ ክብሩን በጠበቀ እስከ አንደኛው ሰማይ ድረስ ዝቅ ይላል ጌታ አላህ Subhanahu Wa Ta'ala። ፈየስአል ይጠይቃል፣ هل من سائل فأعطيه፣ ጠያቂ አለ የምሰጠው ጥያቄ አለ ወይ? ማን ነው የሚለው? አላህ። በዛን ጊዜ አብዛኛው ሰው deep የሆነ እንቅልፍ የሚተኛበት ወቅት ነው። እንቅልፍ እስቲ እዩት። የመጀመሪያ ሌሊት ላይ እምቢ ይልህና ይልህና ወደዛችኛዋ ክፍል ስትገባ 2/3ኛዋ ስትመጣ እንዲህ ነው የሚያደርግህ። ፈጅርንም ይዞብህ ነው የሚሄደው። ያቺ ወቅት ሸይጣን ያውቃል ደረጃዋን። እዛኔ ይጎዘጉዛልሃል። በደንብ አድርጎ ቁጭ ብለህም እንደው ፍራሽ ነው የሚያደርግልህ። ቁጭ ካለ ትተኛለህ። የዛን ጊዜ የሚደረግ ማነው ጥያቄው? አላህ። የሚጠይቅ አለ ወይ የምሰጠው? ምህረት የሚለምን አለ ወይ ምህረት የማደርግለት? ይሄ ደግሞ በየሌሊቱ ነው። ነብዩ ዓለይሂ ሰላም የጁምዓ ሌሊት፣ የቅዳሜ ሌሊት፣ የዓርብ ሌሊት ምን ሮብ ምናምን ጀይላኒ አይደለም። በየቀኑ በየቀኑ ያንን ዱዓ ማድረግ ነው። ታዲያ ሁሉም ሪዝቅ በአላህ እጅ ነው ያለው ብለናል። ቅድም እንዳልነው وإن من شيء إلا عندنا خزائنه፣ ማንም ነገር ድቡ፣ treasure ኡ፣ ቁልፉ፣ ካዝናው እኛ ዘንዳ ነው አለ አላህ Subhanahu Wa Ta'ala። وما ننزله إلا بقدر معلوم፣ አናወርደውም ደግሞ ያንን እንደው በተመጠነ ልክ ቢሆን እንጂ ለማን ምን ያህል በምን ጊዜ የምናውቅ በዛ መሰረት ነው የምንሰጠው። የሁሉም ጉዳይ መፍቻው ቁልፉ በአላህ እጅ እስከሆነ ድረስ ከሰው እጅ ለምንድን ነው የምንጠብቀው? ወይም ከፍጡር ላይ ለምን ልባችንን እናንጠለጥላለን? ፍየል ወዲያ ቅዝምዝም ወዲህ። ሪዝቅ ያለው አላህ እጅ፣ እኛ የምንፈልገው ከሰው እጅ። ስለዚህ እንደ ሙስሊም ሰበብ ማድረስ አለብን። እነዚህን ነገሮች አድርገህ ቤትህ ተቀመጥ አላለም። ያንን ሰበብ አድርስ። ታክሲ ነጂ ነህ፣ ንዳ። ነገር ግን አላህን ፍራ፣ ለወላጆችህ ጥሩ ሁን፣ ዝምድናህን ጠብቅ፣ ዱዓ አድርግ፣ እስትግፋር አብዛ፣ ውጣ። እኩል ከአንተ ጋር ቀኑን ሙሉ የወጣ ሰው ከአንተ ጋር ሌላ ከነዚህ ነገሮች የራቀ ምክንያቱም አንተ ከዋናው ነው የፈለግከው፣ ዋናውን ጠይቀህ ነው የወጣኸው። መስሪያ ቤትም የምትሰራው ሌላም ሌላ አይደለም፣ ስራ አይደለም ገንዘብ የሚያመጣው፣ አላህ ነው ሪዝቁን የሚያመጣው። ስራ ገንዘብ የሚያመጣ ቢሆን ኖሮ ከባሪያ በላይ የሚሰራ አለ እንዴ? የባሪያዎች ስርዓት ነበር እዚህ ሀገር ከ300 200 ዓመት በፊት። እንደነሱ የሰራ አለ? ሰዓት አያይዝላቸው፣ ሌሊት አይባል ቀን አይባል ምን ይሰራሉ። ግን ሳንቲም ይሰጣቸዋል? አይሰጣቸውም። ስራ አይደለም ያስገኘው። እስር ቤት ያሉ ብዙ ሰዎች አሉ፣ ነፃ አገልግሎት የሚያሰሯቸው። እየሰሩ ነው። እነዛ ሰዎች እየሰሩ ነው። ስራውን ገንዘብ አስገኝቶለታል? አላስገኝም። ልፋትም አይደለም ገንዘብ የሚያስገኝልህ። ለልፋት ለልፋት እነዚህ የሚሸከሙ ሰዎች አሉ። በጣም ነው የሚለፉት። ግን አንተ ሳትሸከም በሰዓት ምን ያህል እንደምታመጣ ታውቀዋለህ። ልፋት ነው የሚያመጣው፣ ልፋትም አይደለም። ወይም ደግሞ ብዙ መማር፣ ፕሮፌሰር መሆን፣ ዶክተር መሆን አይደለም ገንዘብ የሚያመጣው። ምክንያቱም አሁን ወደኛም ሀገር ሄዱ እዚህም ሀገር ዩኒቨርሲቲዎች ምኖች በማን ነው? በግል ነው የተያዙት፣ የግል ነው። የዛ ዩኒቨርሲቲ ባለቤት መሀይም ነው፣ መሀይም ነው። እዛ ውስጥ የሚያስተምሩት ማን ናቸው? ፕሮፌሰሮች ናቸው። ማን ነው የሚከፍላቸው? ይሄ መሀይም ነው። የሆቴሎች ማናጀሮች ምኖች ምናምን ዶክተሮች ናቸው ወይ ምናምን ናቸው። የሆቴሉ ባለቤት ግን የሆነች መናጢ መሀይም።